መዝሙረ ዳዊት የሚደግም ሰው ይላል፣ ቁሞ የሚደግም ጸሎቱን መዝሙረ ዳዊትን ቁሞ ዳዊት የሚደግም ሰው በዓይኑ ያየውን ሁሉ እግዚአብሔር ይምርለታል ይላል። በዓይኑ ያየውን ሁሉ ነው ቁሞ የሚደግም። ተቀምጦ የሚደግም ደግሞ የስጋ ዘመዶቹን ያስምራል። የስጋ ዘመዶቹን ከእግዚአብሔር ጋር ያስታርቃል። ታሞ ደግሞ መቆም መቀመጥ ሳይችል ተኝቶ የሚደግም ራሱን ይጠብቃል፣ ያድናል ይላል። ጠባቂው ማን ነው? ጸሎቱ ነው። የዳዊት መዝሙር ጸሎቱ በጣም ተቀባይነት ያለው፣ እግዚአብሔር የወደደው፣ ነቢዩ ዳዊት ልበ አምላክ ይባላልና የአምላክ ልብ፣ በአምላክ ልብ የታሰበው ነገር ሁሉ ለዳዊት ተገልጦለት ስለጸለየ ዳዊት ያለፈውንም የሚመጣውንም ሁሉንም አሟልቶ የጸለየው ጸሎትና የዘመረው መዝሙር ስለሆነ የዳዊት መዝሙር እጅግ ጠቃሚ ነው። በሽተኞችን ይፈውሳል፣ ያድናል። አንዳንድ ጊዜ እንዲያውም አንዳንድ ሰዎች ሽባ ሲሆኑ፣ መንቀሳቀስ የማይችሉ ሲሆኑ፣ እጃቸው እግራቸው ስንክልክል ሲል፣ አፋቸው ከመናገር ጆሮአቸው ከመስማት ሲከለከል ምን ይደረጋል? መዝሙረ ዳዊት 40 ጊዜ ይዘለቃል። ካህናት ሊቃውንት ይሰበሰቡና ተሰብስበው በበርሜል ውሃ ይሞላል። በሁለት በሶስት በርሜል ውሃ ይሞላል። ከየአድባራት ያሉ ካህናት ሊቃውንት ይሰበሰቡና መዝሙረ ዳዊቱ ይታደላል፣ ለሁሉም ይሰጣል። እና ስንት ጊዜ ይዘለቃል? 40 ጊዜ፣ 40 ጊዜ ይዘለቃል። ያ 40 ጊዜ የዳዊት መዝሙር የተጸለየበት ጸበል ሽባ የሆነውን እጁ እግሩ መንቀሳቀስ የማይችለው፣ አፉ መናገር ጆሮ መስማት የማይችለው ሰው በዚያ ጸበል ሲጠመቅ ወዲያውኑ ይፈወሳል። ወዲያውኑ ይፈወሳል። ዛሬም ይሄ ስራ ይሰራል በታላላቅ ገዳማት፣ አድባራት